አደራችሁልኝ? እንግዲህ ለብዙ ጊዜ ዩቲዩብ ላይ ጠፍቼ አሁን ላይ በጥሩና በአዲስ ስራ መጥቼላችኋለሁ። Subscribe ማድረጋችሁ እንዳትረሱ። እስቲ ዛሬ ውሏችንን አብረን እንዋል። ጠዋት ተነስተን እንግዲህ በምታዩት መልኩ አልጋችንን ካስተካከልን በኋላ ጸሎት፣ እንግዲህ ከእግዚአብሔር ጋር ጊዜ ያስፈልጋልና ጠዋት ላይ ሰላም ያሳደረኝን አምላኬን ሰላም እንዲያውለኝ ጸሎት ካደረኩኝ በኋላ፣ ጸሎታችንን ካደረስን በኋላ ያው ፊታችንን እና ያው ጥርሳችንን እንቦርሻለን ማለት ነው። እና ከዛም በኋላ እንግዲህ ጠዋት ነውና ወደ ቤተክርስቲያን አብረን እንውጣ። ላችሁ ላይ ምን ታዘብኩ መሰላችሁ? ሁላችንም ማለት ነው፣ ያው እኔን ጨምሮ አሁን ላይ እያስተካከልኩት ያለሁት ነገር ነውና ቤተክርስቲያን የምንሄደው ማታ ማታ ጉባኤ ካልሆነ ወይ ደግሞ walk ለማድረግ ካልሆነ አንወርድም። እሱንም እኮ አናዳምጠውም። ቤተክርስቲያን መተን ትምህርት አናዳምጥም ምናምንና ይሄን ነገር ብናስተካክለው፣ ጠዋት ላይ ሄደን ቅዳሴዎችን ማስቀደስ ብንችል፣ ብቻ ቢያንስ ማለት ነው ሰንበትን እንኳን ጠዋት ላይ ቤተክርስቲያን ማሳለፍ መቻል አለብንና ከእግዚአብሔር ጋር እንደምናሳካው እርግጠኛ ነኝ። እና ቤተክርስቲያን ቁጭ ብለን እንደዚህ ከፈጣሪ ጋር ትንሽ ከተናገርን በኋላ እንግዲህ ስራዎች ስላሉብኝ ወደ ቤት አርፍጄ ነው የወጣሁትና ከቤትም እዚህ ጋር የምታዩት ዮሴፍ ይባላል እና ጓደኛዬ አሁን ላይ የራሱን ስራ ጀምሮ እንግዲህ እየሰራ ነው ማለት ነው። እንግዲህ ወደ ቤታችን ገብተን ያሉትን ነገሮች አሙቀን ቁርሳችንን እንቀማምሳለን ማለት ነው። እንግዲህ እኔ እንደምታዩኝ እንደዚህ kitchen ገብቶ መስራት የሚወድ አይነት ልጅ አይደለሁም። ግን ያው በቤት ማንም አልነበረም እና ቁርሴን እንዲያው እንደምታዩት አቅርቤ በልቻለሁ። ከዛ ወደ ስራ። እንግዲህ ምግቤን እንደጨረስኩኝ ከሰዓት የምወጣበት ስለነበረ ቲክቶክ መስራት ነበረብኝ። ስለዛ idea ዎቼን መጻፍ አለብኝ። ያው ያ ማለት የምሰራቸውን ቪዲዮዎች idea ውን ወረቀት ላይ ከጻፍኩት በኋላ ከዛም በኋላ ራሴ አመሳጥሬ ነው የሚባለው፣ ብቻ አስተካክዬ ነው የምሰራው እና እናንተም እንደዚህ ብታደርጉ የተሻለ ነው። ከዛ እዚህ ጋር ትንሽ ቪዲዮዎችን አየውኝና ከዛም በኋላ shutdown አድርጌ PC ን እንግዲህ ወደ ስራ። እዚህ ጋር የምታያት sister ነች፣ ሰላም ብሏል። እና ወደ ቲክቶክ ስራችን ገባን። የቲክቶክ ቪዲዮችንን ከቀረጽን በኋላ ትልቅ የምሳ ግብዣ ስለነበረብን እንግዲህ ልብሳችንን እንቀይራለን ልንወጣ ስለሆነ። እና በዚህ መሀል ሁልጊዜ ልብስ ስቀይር እንደዚህ pause አደርጋለሁ እና ያው ጂም ባቆም አሁን ላይ ልጀምር ነውና እውነት ወንድ ልጅ ሆኖ ስፖርት አለመስራት፣ በተለይ ደግሞ ጂም ጀምራችሁ ማቆም ምናምን እጅግ በጣም ይከብዳልና ብቻ እስከ ዛሬ ድረስ የቆየሁት ያው ምክንያቶችን ስደረድር ነበርና ብዙዎቻችን ስፖርት ለመጀመር ምክንያት እንደረድራለን። ዛሬ ወይ ነገ እያልን ነው ጊዜያችንን የምናረዝመውና አሁን ላይ ግን ግዴታ ስለሆነ ወስኜ ልጀምር ነው። እና ደግሞ እንደምታዩት በቃ ይሄን ያህል ፋፋ ካልን ይበቃናል። እንውጣ።
እንግዲህ ምሳ ለመብላት ምሳሌ ሬስቶራንት ከበሴ ጋር እየሄድን ነው። እና ምሳሌ ሬስቶራንትን ለማታውቁት የአርቲስት ሊያት ሬስቶራንት ነውና እስቲ ቦሌ ነው የሚገኘው። እስቲ እዩትና መምጣት የምትፈልጉ ሰዎች ካላችሁ እንዳትቀሩ።
ዩቲዩብ ላይ በሴን አታውቁትም መሰለኝ። በሴን ተዋውቁት፣ ጓደኛዬ ነው። በዛውም ካሜራማናችን እና ያው ምሳሌ ሬስቶራንት ደርሰናል። እና እንግዲህ አርቲስት ሊያት ስዩም እንደዚህ ተቀብለናለች። እጅግ በጣም የምወዳት ማከብራት አርቲስት ነች እና ከእሷ ጋር አንድ ላይ እንደዚህ ቁጭ ብሎ ማውራት ለእኔ ትልቅ ነገር ነበር። እና እንግዲህ ምሳሌ ሬስቶራንት የተባለ ትልቅ ሬስቶራንት አላት እና እዛ ምሳ ልጋብዘን ጠርታን ነበረ። እና እንግዲህ እንደምታዩት ቤቱ እጅግ በጣም ያምራል። የተለያዩ የፈለጋችሁትን baby shower ኦች፣ የተለያዩ ፕሮግራሞችን ማዘጋጀት ትችላላችሁ። እና የምታዩትን ምሳሌ ስፔሻል ጋብዛኛለች ማለት ነው። እና እጅግ በጣም አድርጌ ነው የማመሰግነው። በዚህ አጋጣሚ እግዚአብሔር ያክብርልኝ። በጣም ነው የማደንቅሽ፣ በጣም ነው የምወድሽ። እና የተለያዩ አገልግሎችን ይሰራሉ። Catering አላቸው። ብቻ ምን አለፋችሁ የሌላቸውን ጠይቁኝ። ብዛትና ጥራት እግዚአብሔርን በጣም ነው፣ እኔ ምንም ቃላት የለኝምና እንደምታያቸው እነዚህን የመሳሰሉ ምግቦች አላቸውና ሄዳችሁ ሞክሩት። አድራሻው ቦሌ መድኃኒዓለም ጀርባ ከከቤ ኬክ አጠገብ ነው የሚገኘውና እኛም እንግዲህ ከዛ ወጥተን ቦሌ መድኃኒዓለም ተሳልመን እንደምታዩት ትንሽ ቁጭ አልን፣ ትምህርት ሰማን ምናምንና ከዛም በኋላ ራይድ ጠርተን እየጠበቅን ስለነበረ እዛው ትንሽ ቆየን። ከዛ ራይዱ ሲመጣ ከቤተክርስቲያን ወጥተን ጉዞ ወደ ሰፈራችን።
እና እወዳችኋለሁ። እስካሁን አብራችሁ ተከታተሉኝ የነበራችሁ ሰዎች እጅግ በጣም አድርጌ ነው የምወዳችሁ። ቀጣይ ቪዲዮ እስክንገናኝ ቸር ቆዩልኝ።